የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩትዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እንመክራለን። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ዛሬ ስለምን እንደማወራ በእርግጠኝነት ገብቷችኋል። እኚህ በምስሉ ላይ የምትመለከቷቸው የሀገር ኩራት፣ ብዙም ስማቸው በብዛት በስፋት እንደውም በስፋት ስማቸው የሚታወቅ፣ እጅግ በጣም የሚከበሩ፣ አንቱ የተባሉ በስራቸው አቶ ማሞ ይንበርበሩ ወይም ማሞ ካቻ የትራንስፖርት የመጀመሪያው transportation ባለቤት ናቸው። ነገር ግን ወደ transportation ኑ ገበያ ወይም ወደ ባለ ሀብትነቱ ጎራ እንዴት ተቀላቀሉ? ታሪካቸው በጣም አስተማሪ ነው። እያንዳንዱ አመጣጣቸውን የእሳቸውን አመጣጥ ካስተዋለ እጅግ በጣም ይገርማል። እና ታሪካቸውን ከመጀመሪያው ጀምሮ አጠር አጠር እያደረግኩኝ ወደ እናንተ አቀርባለሁ። ተከታተሉኝ። አቶ ማሞ ይንበርበሩ ማሞ ካቻ፣ አውቶቢሲ ማሞ ካቻ የት ትሄዳለህ ገብረ ጉራቻ ተብሎላቸዋል። ታዳጊው ማሞ ይንበርበሩ ገና በጨቅላ ዕድሜው አባቱ አቶ ይንበርበሩ በሥራ ምክንያት ወደ ኢሉባቡር ጎሬ ሲዛወሩ አብሮ ሄደ። ብዙም ሳይቆይ አባቱ የጣሊያንን ወረራ ኃይል ለመከላከል ዘምተው በማይጨው ጦርነት የተሰዉ ሲሆን እናቱ በሕመም ምክንያት ቀደም ብለው ሞተው ስለነበረ ገና በ12 ዓመት ዕድሜው ያለ ወላጅ ቀረ። ወላጅ አልባው ታዳጊ ለጊዜው የኢትዮጵያ ሰራዊት አሸንፈው ከገቡት የጣሊያን ጦር መኮንኖች አንዱ አግኝቶት ወደ አዲስ አበባ ሲመጣ ይዞት መጣ። ታዳጊው ማሞ አንበርብር አዲስ አበባ በመምጣቱ የዕለት ጉርሱን የማግኘት እድሉ ቀላል ቀለል አለለት። እዛው አካባቢ የሚገኝ ሻይ ቤት ተቀጥሮ ብርጭቆ እያጠበና እየተላላከ በክፍያ መልክ ምግቡን እየሰጡት ኑሮውን ጀመረ። ብልህና ፈጣን ልጅ የነበረው ማሞ አንበርብር በሻይ ቤት ስራ ብዙም ሳይቆይ በራሱ ሰርቶ ገንዘብ የሚያስገኝለትን መንገድ ማሰብ ጀመረ። አስቦ የሚያገኘው ዘዴ አራት ኩሽኔታ የተገጠመለት መቀመጫ ያለው ተሽከርካሪ ሰርቶ ሕፃናትን አሳፍሮ እየጎተተ ከሰይጣን ቤት ከቴዎድሮስ አደባባይ እስከ ቴሌኮሙኒኬሽን ጽሕፈት ቤት ድረስ እያሽከረከረ ገንዘብ ማስከፈል ነበር። ቀስ በቀስ ሳንቲሙ እየተጠራቀመ ሲመጣ አሁንም ሌላ ሕፃናት ማሽከርከሪያ ተሽከርካሪ አዘጋጀ። ይህ ተሽከርካሪ ሳይክል ሲሆን ፔዳልም ሆነ ካቴና የሌለው አሮጌ ነበር። በሁለቱ ጎማዎች ምትክም ማሞ ራሱ ቆራርጦ የሰራቸው ተሽከርካሪዎች ተገጣጠሙለት። አሁን እሱን እየጎተተ ሕፃናትን ማንሸራሸር የተሻለ ገንዘብ ማግኘት ጀመረ። ይህንን የማሞን ጥረት ያስተዋለ አንድ ጣሊያናዊ ጦር መኮንን ወደ ምጽዋ በሚሄድበት ጊዜ ማሞን ይዞት ሄደ። ከምጽዋ 20 የሚሆኑ ትክክለኛ ሳይክሎችን ገዝቶ ወደ አዲስ አበባ እንዲመለስ ረዳው። አሁን የ20 ሳይክሎች ባለቤት የሆነው ማሞ ሳይክሎቹን እያከራየ ከበፊቱ የተሻለ ገንዘብ ማጠራቀም ጀመረ። በዚህ ሁኔታ ገንዘቡ እያደገለት እያለ የጣሊያን ጦር በተራው ተሸነፈና እንግሊዞች ተተኩ። ለውጡን ተከትሎ ጣሊያኖች ኢትዮጵያን ለቀው ሲወጡ መኪኖቻቸውን በችኮላ እየሸጡ ነበርና ወጣቱ ማሞም አንዲት ፎርድ ፒካፕ በ108 ብር ገዝቶ አዲስ አበባ፣ ወሊሶ እና ወልቂጤ ሕዝብ ማመላለስ ጀመረ። ከዚህ ሁሉ በኋላ ነው እንግዲህ አቶ ማሞ አንበርብር አውቶቡስ በመግዛት የሕዝብ ማመላለስ አገልግሎታቸውን በማጠናከር የቻሉት። ከዛ በፊት ባልተለመደ ሁኔታ የ3 ቀኑን መንገድ በ2 ቀንና በ1 ቀን ተኩል በመግባት ሕዝቡን ማስደነቅ ጀመረ። የአገልግሎቱ ተጠቃሚ የነበረው ህብረተሰብ ለጉዞ ቀዳሚ ምርጫው አቶ ማሞ ካቻ አንበርብር አውቶቡስ ሆነ። የዚህ አስደናቂ ስራቸው ውጤት የአባታቸውን ስም አስነስቶ ከስማቸው ቀጥሎ ካቻ በሚል ቅጽል ስም እንዲጠሩ ምክንያት ሆነ። ብሎም እጅግ ታዋቂ ሊሆኑ ቻሉ። ካቻ ማለት የጣሊያን ፈጣን መትረየስ ተኳሽ አውሮፕላን መጠሪያ ነበር። አሁን ተዋጊ ጀት እንደሚባለው። ይህ ድርጅት ከሌሎቹ ሻል ያሉ መንገዶችን እየተመረጡ ስለሚሰጡት አቶ ማሞና ሌሎች ግለሰቦች ለእነሱም አንዲት አይነት መስመር እንዲሰጣቸው ከመጎትጎት አልፈው በስማቸው ማህበር እንዲቋቋምም የአውቶቡሳቸውን ቁጥርም በመጨመር በሁሉም መስመር ለመሳተፍ ጥረት ማድረጉን ቀጠሉ። አቶ ማሞ ይንበርበሩ ማሞ ካቻ በዚህ ጊዜ የድርጅታቸውን ስም በታወቁበት ስም ማሞ ካቻ ብለው ሰየሙት። ይህንን ሁሉ ተግባር የፈጸሙት አቶ ማሞ ማንበብና መጻፍ እንኳን የማይችሉ ነበሩ።
አንድ ቀን ከእሳቸው ጋር ጭቅጭቅ የነበረው ሰው ሞቶ በመገኘቱ ተጠርጥረው ማስረጃ ባይገኝባቸውም 15 ዓመታት ተፈርዶባቸው ወህኒ ወረዱ። በዛን በእስር ጊዜያቸው ነበር አብረው የታሰሩ ምሁራንን እየጎተጎቱ አማርኛና እንግሊዝኛ ቋንቋ ማንበብ የቻሉት። እንዲሁም መደበኛ ሂሳብ መስራትን ቻሉ። የሚመሩት ትራንስፖርት ድርጅት ያለው አስተዋጽኦ ታይቶ በእስር ጊዜያቸው ከእስር ቤት በሳምንት 2 ቀን እየወጡ ስራቸውን እያከናወኑ እንዲመለሱ ተደርጎም ነበር። በ1960ዎቹ መግቢያ ላይ ከእስር ቤት ወጡ። እንግዲህ ከእስር ቤት ከወጡ በኋላ ነው አንድ አስደናቂ ተግባር ያከናወኑት። ነገሩ እንዲህ ነው። ንጉሠ ነገሥት ኃይለ ሥላሴን በጎ አድራጎት ድርጅት ንብረት የሚባለውን የአንበሳ አውቶቡስ ድርጅት 30 አውቶቡሶች እንዲሰሩለት ለፊያት ያዛሉ። ከ30ዎቹ ግማሾቹ ተሰርተው አዲስ አበባ ደርሰው አገልግሎት መስጠት ሲጀምሩ ባልተጠበቀ ሁኔታ ተመሳሳይ ችግር ያስተናግዱ ጀመር። ሕዝብ ጭነው በሚጓዙ ጊዜ የፊት ጎማቸው እየፈነዳ መገልበጥ ወይም ከመሰበር እየወጡ መጋጨት ተግባራቸው ሆነ። ገናም አምስትና ስድስት ተመሳሳይ አደጋ እንደደረሰባቸው አቶ ማሞ ጭንቅላት ውስጥ ለምን ይሆን የሚል ጥያቄ ተነሳ። አንድ ቀን ማሞ ካቻ ከሻሸመኔ ወደ አዲስ አበባ እየነዱ ሳለ አንድ አውቶቡስ ጥሩምባ ነፍቶ አለፋቸው። ይህ ጥሩምባ ነፍቶ ያለፈው አውቶቡስ አዲስ ከመጡት አንዱ በመሆኑ የማሞ ካቻን ትኩረት ሳበ። እናም ለምን ይሆን የሚለው ጭንቅላታቸው ውስጥ ያለው ጥያቄ ምናልባት መልሱ ቢገኝለት ብለው በማሰባቸው መኪናቸውን አዙረው አውቶቡሱን መከተል ያዙ። አውቶቡሱ ሻሸመኔ ደርሶ ወደ ጎባ መንገድ ታጠፈ። ተከተሉት። ዶዶላን አለፈ። ማሞ ካቻም አለፉ። አውቶቡሱም ዶዶላን አልፎ ሲገሰግስ ድንገት ቁልቁለት ላይ የፊቱ ጎማ ፈነዳና ከመንገድ ወጥቶ ከአንድ ቋጥኝ ጋር ተጋጭቶ ቆመ። ማሞ ካቻም መኪናቸውን አቁመው ዱብ ብለው ወረዱና ወደ አውቶቡሱ ተጠግተው ሁኔታውን መመርመር ጀመሩ። እናም ችግሩን ደረሱበት። ወደ አዲስ አበባ ከተመለሱ በኋላ ጊዜ ሳያጠፉ ወደ ጣሊያን የፊያት ኩባንያ በሚገኝበት ወደ ቶሪኖ በረሩ። እንደደረሱም በቀጥታ ወደ ኩባንያው አምርተው ፕሬዚዳንቱን እንዲያገናኟቸው ጠየቁ። እንግዲህ በደንቡ መሰረት ማንኛውንም ባለጉዳይ አንድ ባለስልጣን ለማግኘት ከፈለገ ጉዳዩን አስረድቶ ቅድሚያ ቀጠሮ ማስያዝ የግድ ነው። የቀጠሮው ቀን ሲደርስ ቀድመው ተዘጋጅተው ስለሚጠብቁት በተያዘለት ቀንና ሰዓት ተስተናግዶ ይመለሳል። ዛሬ ግን የኩባንያው እንግዳ ተቀባዮች የመጣባቸው ሰው ለየት ያለ ሆነባቸው። እንደደረሰ ምን እንደፈለገ ጠየቁ። ማሞ ካቻም የኩባንያውን ፕሬዝዳንት ማግኘት እፈልጋለሁ ብለው መለሱ። ለመሆኑ ቀጠሮ ይዘው ነበር? ቀጠሮ እንኳን አልያዝኩም። እሺ ቀጠሮ ይዘው ይመለሱና በቀጠሮ ዕለት ይምጡ። በፍጹም ቀጠሮ ተቀብዬማ አልመለስም። ዛሬውኑ አሁኑኑ በአስቸኳይ አገናኙ። ለዚህ ብዬ ነው ከኢትዮጵያ ድረስ የመጣሁት ብለው ድርቅ አሉ። እንግዳ ተቀባዮቹ ይህ ከደንቡ ውጪ ያለ ቀጠሮ ድንገት መጥቶ ከፕሬዝዳንቱ ጋር አገናኙኝ ብሎ ያስቸገረ ሰው ግራ አጋባቸው። ሰውየው ጥቁር መሆኑ ደግሞ የበለጠ አነጋጋሪ ሆነ። አነጋጋሪው ወሬ እያነጋገረ ሄዶ ከእንግዳ ተቀባዮቹ አልፎ ፕሬዝዳንቱ ዘንድ ደረሰ። ቀጠሮ ያልያዘ ጥቁር ሰው ከደንቡ ውጪ ፕሬዝዳንቱን ማግኘት ይፈልጋል። የጥቁሩ ሰው ወሬን የሰማው ፕሬዝዳንት ነገሩን ሲሰማ ሊያነጋግረው ፈቃደኛ ሆነና ማሞ ካቻ እንዲገቡ ተፈቀደላቸው። ከፕሬዝዳንቱ እንደተገናኙ በቀጥታ ወደ ጉዳያቸው የገቡት ማሞ ካቻ ኢትዮጵያ ለሚገኘው አንበሳ አውቶቡስ ድርጅት 30 አውቶቡሶች ለመስራት ተስማምታችሁ እስካሁን 15ቱ ወደ ኢትዮጵያ ልካችኋል። ፕሬዚዳንቱም ትክክል ኖት አለና አረጋገጠላቸው። ወደ ኢትዮጵያ የላካችኋቸው አውቶቡሶች የፊት ጎማቸው እየፈነዳ ህዝቡን ለአደጋ አጋለጡት። እስካሁን አምስት ስድስት ያህሉ ይህ ነገር ገጥሟቸዋል። አዎ ትክክል ኖት። ጉዳዩን ሰምተናል። በእኛ በኩል ችግሩን እያጣራን ነው። እኔ ግን ችግሩን ተከታትዬ ደርሼበታለሁ። ካስፈለገም በቀላሉ አስተካክለዋለሁ። እርስዎ አገኘሁ ያሉትን ችግር እስቲ ንገሩኝ። ኩባንያው ሲያመርታቸው የቴክኒክ ስህተት ስለሰራ ነው። እሱማ በፍጹም ሊሆን አይችልም። እዚህ ኩባንያ ውስጥ እኮ ያሉት ኢንጂነሮች በትምህርትም ሆነ በልምድ በአገሪቱ አሉ የተባሉ ናቸው። ሊሆን ይችላል፣ ግን ተሳስተዋል። ምኑ ላይ ነው የተሳሳቱት? የአውቶቡሱ ሞተር ከፊት ነው ያለው። አዎ ሞተሩ ከፊት መሆኑ ብቻ ችግር አይሆንም። ነገር ግን መንገደኞቹ ዕቃ መጫኛ የሚገኘው የአውቶቡስ የፊት አካል ላይ ነው። ይሄ እንዴት ሊሆን ይችላል? ሞተሩ የራሱ ክብደት አለው። የመንገደኞች ዕቃ ተጨማሪ ክብደት ነው። ጭነቱ ተመጣጥኖ የመኪናው ሙሉ ጎማዎችን መሸከም ሲኖርባቸው የፊተኛው ክፍል ላይ ብቻ አርፏል። ይሄ ደግሞ የፊት ጎማው የመኪናውን ክብደት ሁሉ እንዲሸከም አስገድዶታል። የፊት ጎማው ደጋግሞ የሚፈነዳውን ምክንያቱ ይህ ነው።
ማሞ ካቻ በእርግጠኝነት ተናገሩ። የማሞ ካቻ ሀሳብ ስላሳመነው ፕሬዚዳንቱ በአስቸኳይ ኢንጂነሮቹን ሰበሰበ። እናም ማሞ ካቻ የተናገሩትን ነገራቸው። እነሱም በፍጹም አይደለም ብለው ከማሞ ካቻ ጋር ተከራከሩ። ማሞ ካቻ የሚያስነሱት መከራከሪያ በመጠኑም አሳማኝ ስለሆነባቸው አንዱን መኪና ብቻ እሳቸው ባሉት መንገድ አስተካክለውለት እንዲሞከር ተስማሙ። አቶ ማሞ ወደ አዲስ አበባ እንደተመለሱ አንዱን አውቶቡስ ተረክበው ፋብሪካው የሰራውን ዕቃ መጫኛ አስነሱ። በመቀጠል በላሜራ 1 ሜትር ከ20 ሳንቲሜትር ርዝመት ያለው ዕቃ መጫኛ በአውቶቡሱ የኋላምና መካከለኛ ክፍል አሰርተው አስረከቡ። ይህ ማሞ ካቻ ያስተካከሉት መኪና ትክክል ተደረገበት። እንደ ሌሎቹ የፊት ጎማ ሳይፈነዳ ሕዝብ ማመላለሱን ለረጅም ጊዜ ቀጠለ። አሁንም ሌላ አውቶቡስ እንዲያስተካክሉ ተደረገና ይሄም ተጠና። ውጤቱም እንደ መጀመሪያው አጥጋቢ ሆነ። አንድ ጥቁር በትምህርት ያልገፋ ግን ብሩህ አእምሮ ያለው ኢትዮጵያዊ ለጣሊያን በትምህርት በልምድና አሉ የተባሉ መሐንዲሶችን ስህተት ነቅሶ አሳየ። ጣሊያኖችም በማሞ ካቻ ችሎታ ተደነቁ። እናም ወደ ኢትዮጵያ የገቡት አውቶቡሶች በሙሉ እንዲያስተካክሉ ኩባንያው ፈቀደላቸው። ስራውን ከመጀመሪያቸው በፊት ግን የአንበሳ አውቶቡሶች ድርጅት ጣልቃ ገባና እኛ ይህንን ማስተካከል የሚችሉ በቂ ቴክኒሽያኖች ስላሉን እነሱ ያስተካክሉታል ብለው ማሞ ካቻን ገሸሽ አደረጓቸው። በማሞ ካቻ ዲዛይን መሰረት አውቶቡሶቹ በሙሉ አስተካከሏቸው። የፊያት ኩባንያ ግን ገሸሽ አላደረጋቸውም። ይልቅ ለፈጠራቸው ክብር ሞዴል 220 ሜርሴዲስ መኪና ሸለማቸው። ይህ ከሆነ ብዙ ሳይቆይ ደርግ ከተፍ አለ። እናም ያገኘውን ሁሉ መውረስ ጀመረ። እንግዲህ ደርግ ዓላማዬ ያለው የሰፊውን ሕዝብ ንብረት ያለ አግባብ በግፍ በዝብዘው ሀብት ያከማቹ ጨቋኝ ፊውዳሎች ንብረትና ሀብት ነጥቆ ለተጨቋኙ ፊውዳል ሕዝብ ጥቅም ማዋል ቢሆንም ከኑግ ጋር የተገኘች ሰሊጥ አብረሽ ተወቀጭ እንደሚሉ አቶ ማሞንና አንዳንድ በራሳቸው ጥረት ድካም ለፍተው ሕዝብ በዝብዘው ሳይሆን ሕዝብን አገልግለው በጥረታቸው ሀብት ያፈሩትንም ግለሰቦች አላግባብ ንብረታቸውን ወርሶባቸው ነበር። ወላጆቻቸው በልጅነት ዕድሜ አጥተው የዕለት ጉርስ ለማግኘት ኩሽኔታ በማከራየት ከታች ተነስተው በጥረታቸው ሀብት ያፈሩት ማሞ ካቻ በተመሳሳይ ዕጣ ደርሷቸው ንብረታቸው ተወርሶ እሳቸውም ተወርሰው በወር 2500 ብር ብቻ እየተከፈላቸው እንዲኖሩ ተደረገ። ብርቱ ማሞ ካቻ በተቻላቸው መጠን መውረስ እንደሌለባቸው ተከራከሩ። እኔም ሀብት የመጣው በጥረት እንጂ ከፊውዳል አባላት ከአያቴ የወረስኩት አይደለም። እኔ ከድህነት ተነስቼ እዚህ ደረጃ መድረሴ ደርግ ቆሜለታለሁ ያለውን ሰፊውን ሕዝብ ያስተምራል፣ ያበረታታል፣ ሌላም ጥሮ ግሮ ሰርቶ ለማደግ እንዲፍጨረጨር ያደርጋል። የአንድን ሰው ድካም ውጤት መውረስ ግን ምንም አይነት ትምህርት ሊሰጥ አይችልም እያሉ ተከራከሩ። ሰሚ ጆሮ ግን አላገኙም። የማሞ ካቻ ክርክር ፍሬ አጥቶ ድርጅታቸው እንደተወረሰ በሰራተኛ ማህበር መተዳደር ቀጠለ። ሰራተኛ ማህበሩ ግን ያን ማሞ ካቻ በብቃት ያስተዳደሩት የነበረውን ድርጅት ማስተዳደር አቃተው። ገቢው እያሽቆለቆለ መጣ። ቆይቶም ለሰራተኛ ደሞዝ መክፈል ተሳነው። ቢቸግረው አንድ አውቶቡስ ሸጠና ደሞዝ ከፍሎ ተገላገለ። አሁንም ችግር አፍጦ መጣ። ሌላ አንድ አውቶቡስ ጆሮውን አለና ችግሩን ተወጣ። ሌሎች ችግሮች ሌላ አውቶቡሶች ሽያጭ እንደቀጠለ ለችግር መፍቻ አውቶቡስ መሸጥ የተለመደ መፍትሄ ሆነ። አራት አውቶቡሶች ከተሸጡ በኋላ ግን የደርግ መንግስት ነገሩን አሰበበት። እናም ያለ ባለቤቱ አይነድም እሳቱ እንዲሉ ማሞ ካቻን ጠርቶ ንብረታቸውን አስረከባቸው። ድርጅታቸውንም መልሰው የተረከቡት ማሞ ካቻ እስከ ሕይወታቸው ፍጻሜ ድረስ በብቃት ሲመሩት ቆይተዋል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እኚህ ብርቱ ሰው እጅግ በጣም ገራሚ ናቸው። የእውነት ብዙ ያልተወራላቸው ሰዎች እንደዚህ አይነት ሰዎች አሉ። አስገራሚ ታሪክ ነው የእውነት። ከየት ተነስተው የት እንደደረሱ፣ ባልተማረ ጭንቅላታቸው ምን እንደሰሩ አይታችኋል። Wow! በአሁን ጊዜ እንደዚህ አይነት ወጣት ፈጣሪ ያፍራለን። ሰላማችሁ ብዝት ይበለልኝ። አዱ ገነት ነኝ። Love you guys። ከወደዳችሁት like፣ share፣ subscribe አድርጉት። Bye።